የሰሞኑ ጦርነት ደግሞ ነይኔ እና ናና ነው እንግዲህ ጦርነቱ። እዚህ ጋር ያሉትን ወገኖች ተመልከቷቸው።
የሰራዊት ጌታ ያስቀረልን ዘር።
እኔ ለእግዚአብሔር ክብር ተደረገ ብላችሁ ልትከራከሩ የምትሞክሩ ሰዎች ለእግዚአብሔር ክብር እንዳልተደረገ በደንብ በማስረጃ ልነግራችሁ እችላለሁ። ኢየሱስ ክርስቶስ የእግዚአብሔር ብቸኛና አንድያ ውድ ልጁ ነው። ማለት መልእክት ነው፣ ትምህርት ነው፣ ስብከት ነው። ኢየሱስ ክርስቶስ ራሱን ችሎ አሁን ኢየሱስ ክርስቶስን ሰብካችሁ ኢየሱስ መልእክታችሁን ጠልተው ሰዎች በእናንተ ላይ ቢነሱባችሁ ልክ ነው። በኢየሱስ ክርስቶስ ምክንያት ነው የተጠላችሁት። ምክንያቱም ኢየሱስ ክርስቶስ ራሱ የመንግስቱን ወንጌል ባገለገለበት በመጀመሪያው ዘመን ላይ መልእክቱን የጠሉ፣ ስለ መልእክቱ ያሳደዱት ሰዎች ነበሩ። አሁን ግን መልእክታችሁን ሳይሆን መልእክት አቀራረባችሁን ሰው እየጠላው ነው። ይህ ደግሞ ወንጌልን የምስራች ከመሆን፣ የሰላም መልእክት ከመሆን የብሽሽቅ መድረክ ወደ መሆን እያመጣው ነው። ስለዚህ ወንጌል የእግዚአብሔር መልእክት ነው፣ የእግዚአብሔር ድምፅ ነው። ለሰዎች ሁሉ ለፍጥረት ሁሉ እንዲደርስ ራሱ እግዚአብሔር ይፈልጋል። ግን እናንተ መልእክት አቅራቢዎቹ ሰዎችን purposely እንዲናደዱ፣ እንዲጠሉት፣ እንዳይሰሟችሁ በማድረግ በእልህ ውስጥ እንዲዘፈቁ የራሳችሁን አስተዋጽኦ እያደረጋችሁ ነው። የጣላችሁትን፣ የናቃችሁትን፣ ትክክል አይደላችሁም ብላችሁ የተዋችሁትን ቤተ እምነት ዜማ መስረቅ ሌብነት ነው እንጂ የወንጌል አገልግሎት አይደለም። በነገራችን ላይ ዜማ እግዚአብሔር ነው የሚሰጠው፣ ግን የእግዚአብሔር ስጦታ ነው። ሰው እግዚአብሔር ስጦታ መስጠት ደረቀበት የሚል መልእክት እያስተላለፋችሁ ነው የሚመስለው። እግዚአብሔር አሁንም እየሰጠ ከሆነ፣ አዳዲስ ዜማ አዳዲስ ቅኔ የሚሰጥ አምላክ ከሆነ ለምን አዳዲስ ዜማና አዳዲስ ቅኔ ከእግዚአብሔር እየተቀበላችሁ ለሚወዳችሁ ሕዝብ መልእክት አድርጋችሁ አታስተላልፉ? እስቲ አንድ ጥያቄ ልጠይቃችሁ። የትኛው የኦርቶዶክስ ዘማሪ ነው የፕሮቴስታንትን ከቀደሙትም ካሁኑም ዜማ እየሰረቀ መዝሙራቸው ላይ አካቶ ሲዘምር የተመለከታችሁት? እናንተ ግን አሁንም ወንጌልን በመበሻሸቅ መልኩ በቃ ኦርቶዶክስ ጠል የሆነ ማህበረሰብ ለመፍጠር ነው እየሞከራችሁ ያላችሁት። ለአንዳንዶች ይሄ ወንጌል ነው፣ ለሌሎች ደግሞ ይሄ እግዚአብሔርን ማክበር ነው። ለእኔ ግን ሁለቱም አይደለም፣ ወንጌልም አይደለም፣ እግዚአብሔርንም ማክበር አይደለም። ለእኔ ይሄ ብሽሽቅና አጉል የሃይማኖት ግጭትን ለማስነሳት፣ ጠብን ለመቀስቀስ ከማለብ የመጣ እብሪተኝነት ብቻ ነው መስሎ የሚታየው።
ሞቴን የሞተልኝ ሕይወቱን የሰጠኝ በእኔና በአብ መሃል መካከለኛው ኢየሱስ ብቻ ነው ቤዛ የሆነው። ናና ኢየሱስ ጌታዬ።
እንደው ጴንጤዎች በእግዚአብሔር ይሁንባችሁ፣ አትዋሹ። ትዝታው ሳሙኤልን በምንድን ነው የምታውቁት? መልሱልኝ። ትዝታው ሳሙኤልን የምታውቁት በምንድን ነው? ግጥምና ዜማ ሰርቶ ቆንጆ የሆነ መዝሙር ሰርቶ ዘምራችሁለት ታውቃላችሁ? የትዝታው ሳሙኤል የትኛውን ዘፈኑን የትኛውን መዝሙሩን ታውቁታላችሁ? እናንተ ጆሮ ውስጥ ጠልቆ የገባ የምትዘምሩለት ምንም የሆነ መዝሙር የለም። ምክንያቱም የዜማ የስንኝ ድሃ ሆኖ እርቃኑን ከቀረ ቆየ። የትኛው ጴንጤ ነው የትዝታውን መዝሙር የሚዘምረው? ምክንያቱም ትዝታውን የምታውቁት ኦርቶዶክስን በመሳደብ ብቻ ነው። ስለዚህ ወደ ኢትዮጵያ መጣ። ጴንጤው ሚሊኒየም አዳራሽ ለመጥራት አሰበ። ስለዚህ መድረኩ ላይ ቆሞ የትኛውን ዝማሬ ይዘምራል? የትኛውንም ዝማሬ አታውቁለትም። ስለዚህ ምን አደረገ? ከኦርቶዶክስ ጋር ብሽሽቅ ገባ። እናንተ ደግሞ ብሽሽቅ ትወዳላችሁ። ኦርቶዶክሳውያን እኛ የምንናደድ የምንበሳጭ መስሎት ግጥሙን ቀይሮ መጣ። ስለዚህ እናንተ ምን ታደርጋላችሁ? ግር ብላችሁ ሚሊኒየም አዳራሽ ትገባላችሁ። እመኑኝ ትዝታው ሳሙኤል ከሁለቱ አልበም አንዱን መዝሙር አይዘምርላችሁም፣ አይዘምርላችሁ። ምክንያቱም መንፈሳዊ ጸጋውን ከተገፈፈ ቆየ። ግጥምና ዜማ ከአይምሮ ከነፍሱ ከልቡ ከጠፋ ቆየ። ቀኑን ሙሉ ታቦታትን ሲሳደብ ነው የሚውለው። ቀኑን ሙሉ ቅዱሳንን ሲሳደብ። ስለዚህ ግጥምና ዜማ የለውም። እናንተ ሚሊኒየም አዳራሽ ጠርቶ ምን ይዘምርላችሁ? ያለው አማራጭ ይሄን ማድረግ ብቻ ነው። ትዝታው ሳሙኤል ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ አልወጣህም፣ ከዜማዋ አልወጣህም፣ ከታቦቷ አልወጣህም፣ ከቅዱሳኑ አልወጣህም። ይዘህ ነው የሄድከው። ያ ትዝታው በአንድ ሳምንት ውስጥ የራሱ ግጥም የራሱ ዜማ ኖሮት በአንድ ሳምንት ውስጥ አልበም የሚሰራው ያ የሚያስገርመን ያ የሚያስደንቀን ትዝታው የታል? ያ ትዝታው የለም። ነፍሱን ይማረው። ስለዚህ መናፍቃን በሚሊኒየም አዳራሽ ይገኙና የኦርቶዶክስ ተዋሕዶ ቤተክርስቲያንን ዜማ ግጥም ቀይረው አዲስ ነገር ስለሌላቸው አሸሼ ገዳሜ ሲሉ ያመሻሉ ማለት ነው። እመነኝ ትዝታው ከቤተ ክርስቲያን አትወጣም፣ ከመቅደሱ አትለይም። ዜማ የኛ ነው፣ ግጥም የኛ ነው። Even እንጀራ ራሱ እኛ ነን። በፊትም ዲያቆን እያለ ቀሲስ እያለ እንጀራ ቤተ ክርስቲያን ናት። አሁንም ወጥተህ እየሰደብካት እንጀራ የሆነችዋ ኦርቶዶክስ ናት። አሁንም ኮንሰርት አግኝተህ ገንዘብ የምሰበስበው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዜማ ነው። አዲስ ነገር ርቆሃል። ይህ ያሳፍራል፣ የምር ያሳፍራል። አዲስ ነገር የለህም። አዲስ ነገር የለህም። ለጴንጤው ማህበረሰብ የምዘፍንለት አዲስ ነገር የለህም። እደግምልሃለሁ ትዝታው፣ ከእግዚአብሔር ጸጋ ከራቅ ቆየ። መንፈስ ቅዱስ ካንተ ከራቀ ቆየ። እውነት መንፈስ ቅዱስ ካንተ ጋር ቢኖር ኖሮ አዲስ ነገር ይዘህ ትመጣ ነበረ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለብዙ ሺህ ዓመት የዘመረችበትን ዜማ ግጥሙን ቀይረህ መጣ። ምክንያቱም በጴንጤ አዳራሽ ከተፋ እየሰራ ነው። ይመች አባቴ፣ ሸቅልባቸው።
እዩ ጩፋ ቪዲዮ አልታይ ሲለው ኦርቶዶክሶችን ይናገራል፣ ይተቻል። ዮናታን አክሊሉ ሲጠርበት፣ የተመልካች እጥረት ሲኖርበት፣ በተለይ ደግሞ መልካም ወጣት ሊደርስ ቀናቶች ሲቀሩት ኦርቶዶክሶችን ይናገራል። ትዝ ብለውት የማያውቁ ተክልዬ፣ ትዝ ብለውት የማያውቁት ክርስቶስ ሰምራ፣ ትዝ ብለው ማታቅ አንዲት ቅድስት፣ አንዲት ጻድቅ ሴት ተብላ በኦርቶዶክስ የምትታመንን ቅድስት የሚሏት ሰማዕት የሚሏቸውን ሰዎች ጭፍጭፍ ያደርጋሉ። ኧረ እዚህ ፕሮቴስታንቱ ጋር ያለስ እውነትን ገለጠ ብሎ ነው የሚያስበው። Save አድርጉት፣ ይህንን save አድርጉት፣ ይህን ቪዲዮ። መልካም ወጣት ሊደርስ አካባቢ ላይ ዮናታን አክሊሉ ሁሌ መነጋገሪያ ይሆናል። መነጋገሪያ የሚያደርጉት ሰዎች አይደሉም፣ እሱ የከፈላቸው ቻናሎች ናቸው። ስለሱ ቪዲዮ እየለጠፉ፣ እሱ የተናገረበትን አወዛጋቢ ንግግር እየለጠፉ፣ ሰዎች ደግሞ በቁጣ ለሱ መልስ እንዲሰጡት በማድረግ የመልካም ወጣት ማስታወቂያን ያለ ክፍያ። የሚገርማችሁ በዚህ የመልካም ወጣት ስልጠና ላይ ጀዋር መሐመድ ራሱ ርዕስ አጥቶ ነው መሰለኝ ማስታወቂያውን ሁሉ ሰርቷል። ጥቁር ጉንዳን አለን ምናምን ብሎ ማለት ነው። ጥቁር ጉንዳን አለን ምናምን purposely ና ተቆርጣ ወጥታ ማስታወቂያ ነው። ይመቸው፣ አዎ ይመቸው። ቢዝነስ ነው። Business minded ስትሆን እንደዚህ አይነት ነገሮች ትሰራለህ። ቢዝነስ አዎ። እና ልክ እንደዚሁ ተመሳሳይ pattern ነው እንትናም የተጠቀመው፣ ማን ነው? ትዝታው ሳሙኤል የተጠቀመው። ይኸው ተመሳሳይ pattern ነው የተጠቀመው። ምንድን ያደረገው? ገባ ይከሰስ ምናምን የሚል ነገር ተፈጸመ። የኢትዮጵያ ኦርቶዶክስ ቤተክርስቲያን የሕግ ክፍል ከስሻለሁ አለ። እንግዲህ የተከሰሰ ሰው አንድ ጊዜ እንኳን ፍርድ ቤት ይቀርባል፣ አልቀረበም እንኳን።
እንግዲህ ሃይባ እያጣው የተጠናው ተንኮል እዚህ ደረጃ ላይ ደርሷል። ሰሞኑ እንዳጠቃላይ የሚሆኑት ነገሮች ሁሉ የሚሆኑት በተጠና መንገድ script ተዘጋጅቶላቸው የሚተወኑ ናቸው። ይልቁንም feedback ተለይቶ ኦርቶዶክሳውያን ምን ብናደርግ ምን ያበሳጫቸዋል፣ እንዴት ይቆጣሉ፣ እንዴትስ ፉክክር ውስጥ ይገባሉ በሚል በደንብ ተመዝኖ የሚፈጸም፣ ንዋያተ ቅድሳት ተገዝተው ተለክተው እንደዚህ ተሰፍቶላቸው በእኛ የሆኑ ነገሮች አጊጠው በማስቆጣት የቀረቡት ምን እንደምንል በመገመትም ጭምር ነው። ስለዚህ እኛ ለዚህ ከተመቸን አደጋ ነው። ለምሳሌ ናና ኢየሱስ የሚል አንድ ጭፈራ ተለቋል። ይሄ ነገር አይ የኦርቶዶክሳውያን ነው ብለን react የምናደርግ ሰዎች ሁለት ጥፋት ነው የሚሆነው፣ ቅንነታችሁ እንደተጠበቀ ሆኖ። የመጀመሪያው ማስረሳት ነው። ይህንን የጨፈረው ሰውዬ፣ ዋናው ሰውዬ ክስ ያለበት ቤተክርስቲያንን በማንጓጠጥ በጥላቻ ንግግር የተከሰሰ ነው። ስለዚህ እሱን የማስረሳትና ተራ ብሽሽቅ ውስጥ የመክተት ነው። በሁለተኛ ደረጃ ማስታወቂያ ነው እየሰራን ያለ ነው። መቼም ይህ ዝማሬ የቤተ ክርስቲያን መሆኑን ማንም ያውቃል። ድንጋዮችም ተነስተው ይመሰክራሉ። ስለዚህ በእንደዚህ የማስረሳት ጠባይ ውስጥ አብረን ተሳታፊ ባንሆን እላለሁ። ምናልባትም በልዩነት ዛሬ ልጠይቅ የምወደው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፈቃደኛ ሆናችሁ የምታገለግሉ የሕግ ባለሙያዎችን ነው። ተቀጣሪዎቹ መቼም ጅቦች ናቸው ብዬ ነው። እናንተ ግን በቅንነት ቤተክርስቲያንን ለማገዝ የምታደርጉት ነገር እጅግ የሚወደድና የሚበረታታ ነው። ነገር ግን አንድ ተጠየቅ ሊቀርብባችሁ ነው። ምን ደረሳችሁ?
ቀድሞ ክሱን ስታቀርቡት ሁላችንም በኩል ድምፅ ከናንተ ጎን ቆመናል፣ ስለ ክሱም ተናግረናል። ነገር ግን የክሱ ሂደት ምን ደረጃ ላይ ደርሶ ነው ዛሬ ይሄ ሁሉ ድንፋታና ሁካታ እየተፈጸመ ያለው? ስለዚህ ምን አሏችሁ? ይህን ነገር በደንብ ለህዝቡ ልትነግሩት ይገባል። ለተለየ ትግል ሳይሆን እንድናነባበት፣ ቤተክርስቲያን ላለባት ተጽዕኖ እውነተኛ ማስረጃ እንድናገኝ እንጂ በካባ ሸፋፍናችሁ አይ ይሄ ጊዜ ይለፍ ብላችሁ የምትሉት አይደለም። ስትከሱ ከነገራችሁን በላይ የሚጎዳን ነገር የለም። ምክንያቱም ህመማችን እውነተኛ መሆኑን ቀድማችሁ አረጋግጣችኋልና። ስለዚህ የህግ ባለሙያዎች እባካችሁ ወጥታችሁ ማን የመስዋዕት በግ እንደሆነ ቀድሞ በዮናታንና በነ እዩ ጩፋ እና አቡነ አብርሃም እነ መረታብ ከታሰሩ ነው እነዚህ የሚታሰሩት እንደተባላችሁት ሁሉ አሁን ማን የመስዋዕት በግ ተደርጎ ነው ክሱ ውድቅ የተደረገው ወይም ደግሞ እንዲዘነጋ የተፈለገው የሚለውን ወጥታችሁ በደንብ በውይይታዊ መንገድ ብትነግሩን እጅግ በጣም ደስተኛ እንሆናለን። ኦርቶዶክሳውያን በብሽሽቅ አናምንም። ምክንያቱም ከፍ ያለ ሀብት ያለንን የምትሰርቁንም ለዛ ስለሆነ ነው። ስለዚህ በዚህ ሁኔታ ውስጥ አናልፍም። በትክክለኛው መንገድ የሆነውን ነገር ግን መፈጸም ከሚችሉ አካላት እየሰማን ለተግባራዊ እንቅስቃሴ ተሳታፊ እንሆናለን።
እኔ ትዝ ይለኛል ኤርሚያስ እንደውም ቀሚስ አስልካለሁ ሲል፣ ከኢትዮጵያ ቀሚስ አስልካለሁ። ኤርሚያስ የዛ ዘመን ላይ የሚያገለግልበትን ራሱ ቀሚስ አድርጎ ቢሆን እኔ ችግር የለብኝም። ከቤተ ክርስቲያን ይዞት የወጣው ቀሚስ ነው እላለሁ። አዲስ ቀሚስ አሰፍተ ሰው ለማናደድ፣ አዲስ መስቀል አስልከ ሰው ለማናደድ፣ ሰዎች ሃይማኖት ላይ ለማላገጥ እ አሁን እነዚህ ናቸው፣ አየህ፣ እነዚህ ናቸው በመልካም መተሳሰብ በጽድቅ ከጎረቤቶቹ ጋር በሰላም የሚኖረውን ትክክለኛው መሬት ላይ ያለውን የፕሮቴስታንት አማኝ እንዲጠላ ምክንያት የሚሆኑት እነዚህ ሰዎች ናቸው። አሁን ኢየሱስን ስለሰበከ ነው የተናደዱት የምትሉ ሰዎች፣ ኦርቶዶክሳውያን በሚገርም የዜማ ፍሰት ስርዓቱን በጠበቀ የግጥም ብቃት ስለ ኢየሱስ ብዙ ዘምረዋል። ወዳጆች አትልፉ። የሚደብራችሁ ሰዎች ካሉ የኦርቶዶክስ መዝሙር መውጣት ትችላላችሁ። አንድ መዝሙር ልጋብዛችሁ። ኦርቶዶክስ ይሄ መዝሙር ነው ልቤ ውስጥ የነገሰው። የኦርቶዶክስ መዝሙር ልጋብዛችሁ። እንደዚህ ብለው ዘምረዋል ኦርቶዶክሶች ስለ ኢየሱስ። አቤት ግጥም፣ አቤት ዜማ! ትናደዱ እንደሆነ አላውቅም። እኔ ላናዳችሁ ብዬ አይደለም። ስሙ፣ አይደለም ስለ ኢየሱስ ስለዘመርክ አይደለም፣ ስለሰረክ ነው። ዜማ ስለሰረክ ነው። ሌባ ስለሆንክ ነው። በቃ አለቀ። ሌብነትን ያጣላቸው፣ ሌብነትን ያጣላቸው ስለ ኢየሱስ ስለዘመርክ። ኢየሱስ ውስጥ መደበቅ አትችልም። ኢየሱስ የሌባ መደበቂያ አይደለም። ዜማ ሰርቀሃል፣ ሌብነት ነው። ኢየሱስ የሌባ መደበቂያ አይደለም፣ አይደለም። Plagiarism የሚባል ነገር አለ አይደል? የሰው የአእምሮ ፈጠራ ውጤት ስትሰርቅ ወንጀል ነው። በነገር ላይ ትልቅ ወንጀል ኪስ ውስጥ ተጋፍተህ ቀስቴ የሚባል ሌባ አለ። ቀስቴ ማለት ታክሲ ምናምን ስትጋፋ ወይም ግርግር መሀል መርካቶ ምናምን ስትሄድ ገፋ ያደርግህና አንተ ትኩረትህ እዚህ ትከሻ ላይ ስታደርግ በዚህ ኪሱ፣ እጃቸውም ለስላሳና ቀጭን ነው የብዙ ቀስቴዎች፣ ኪስ ውስጥ ገብቶ ይወስዳል። ደፋር ሌባ ማለት ነው ቀስቴ። ኪስ ውስጥ ከሚገቡ ቀስቴዎች የአእምሮ ቀስቴዎች አሉ። የሰው የአእምሮ ውጤት የሚሰርቁ፣ ህብረ ሰረሰር ውስጥ ገብተው የሚሰርቁ አሉ። የህብረ ሰረሰር ቀስቴዎች፣ የአእምሮ ቀስቴዎች አሉ። አንተ የአእምሮ ቀስቴ ሌብነት ነው የሰውን ዜማ መውሰድ። የወንጌል part ወንጌል ስለ ክርስቶስ ነው። ኢየሱስ ደግሞ ለሌባው ጠላት ነው። ሌባው ዲያብሎስ ነው። ቃላት ጉልበት የለውም፣ ቃላቴ ጉልበት አጣ የሚል ሀሳብ አለው እና የእግዚአብሔርን ፍቅር ለመግለጽ አቅም የሚያጡ ቃላቶች አሉ። አቅም የላቸውም። ቃላቶች ፍቅሩን የመግለጽ አቅም የላቸውም። እና ምንድን ነው የምትለው ካላችሁኝ፣ እንደዚህ በጥልቀት ስለ ኢየሱስ የተዘመረበት ቤተ ክርስቲያን ስለ ኢየሱስ ስለዘመርክ ብቻ ጠልቶኛል ማለት ደብሯቸዋል፣ የተቆጡት ኢየሱስ ና ስለተባለ ነው ብሎ ማሰብ ከምክንያታዊነት መውረድና መጥበብ ነው። ምክንያቱም ስለ ኢየሱስ የተዘመሩ ብዙ ዝማሬዎች አሉና በዜማም ብትል ባለሀብት፣ በግጥምም ብትል ባለጸጋ የሆነች ቤተ ክርስቲያን ናት። ቤተ ክርስቲያኗን ልሰብክ አይደለም፣ ግን በቃ በደፈናው የሆነ ጴንጤ ተነስቶ በደጋፊነት ብቻ፣ በሆነ ደጋፊነት፣ በጽንፈኝነት ብቻ ስለ ኢየሱስ ስለተዘመረ ነው፣ ስለ ኢየሱስ ስለተዘመረ ነው። አይደለም። ስለ ኢየሱስ እነሱም ይዘምራሉ ወዳጆቼ። አይደለም። ስለ ኢየሱስ ስለዘመርክ አይደለም፣ ስለሰረክ ነው። ዜማ ስለሰረክ ነው። ሌባ ስለሆንክ ነው። በቃ አለቀ። ሌብነትን ያጣላቸው፣ ሌብነትን ያጣላቸው ስለ ኢየሱስ ስለዘመርክ። ኢየሱስ ውስጥ መደበቅ አትችልም። ኢየሱስ የሌባ መደበቂያ አይደለም። ዜማ ሰርቀሃል፣ ሌብነት ነው። ኢየሱስ የሌባ መደበቂያ አይደለም፣ አይደለም። Plagiarism የሚባል ነገር አለ አይደል? የሰው የአእምሮ ፈጠራ ውጤት ስትሰርቅ ወንጀል ነው። በነገር ላይ ትልቅ ወንጀል ኪስ ውስጥ ተጋፍተህ ቀስቴ የሚባል ሌባ አለ። ቀስቴ ማለት ታክሲ ምናምን ስትጋፋ ወይም ግርግር መሀል መርካቶ ምናምን ስትሄድ ገፋ ያደርግህና አንተ ትኩረትህ እዚህ ትከሻ ላይ ስታደርግ በዚህ ኪሱ፣ እጃቸውም ለስላሳና ቀጭን ነው የብዙ ቀስቴዎች፣ ኪስ ውስጥ ገብቶ ይወስዳል። ደፋር ሌባ ማለት ነው ቀስቴ። ኪስ ውስጥ ከሚገቡ ቀስቴዎች የአእምሮ ቀስቴዎች አሉ። የሰው የአእምሮ ውጤት የሚሰርቁ፣ ህብረ ሰረሰር ውስጥ ገብተው የሚሰርቁ አሉ። የህብረ ሰረሰር ቀስቴዎች፣ የአእምሮ ቀስቴዎች አሉ። አንተ የአእምሮ ቀስቴ ሌብነት ነው የሰውን ዜማ መውሰድ፣ የወንጌል part። ወንጌል ስለ ክርስቶስ ነው። ኢየሱስ ደግሞ ለሌባው ጠላት ነው። ሌባው ዲያብሎስ ነው። በአንተ አፍ ኢየሱስ አይጠራም። በማን አፍ ሊጠራ ይችላል ኢየሱስ? ስለጠላህ፣ እውነት ስለምነግርህ፣ እውነት አርነት ስለሚያወጣ እኮ ነው እውነት የምነግርህ። አልተመቿችሁማ ዛሬ ለእንትን ራሱ አልተመቿችሁ ለ record። እንደ ሌላው ጊዜ በስሜት እንድናገር expect አድርገን አውቄ ነው ልዝዝ ብዬ እያወራሁልህ ያለሁት። እስቲ ቅዳና post አድርገው። አይመችም ለ comment ራሱ የዛሬው። ዝም ብለህ ትሳደባለህ። እንትን ስድብን ይዤ የሆነ ወርጨት ወርጨት ብዬ እንዳወራ።
ሰላም ጤና ይስጥልኝ። እንደምን አላችሁ? እንዴት ሰንብታችኋል? እረፍት ያጣች የአባቷን ቤት የናፈቀች ነፍስ ምን ትመስላለች ብለን ስናይ በጋሻውን፣ ትዝታውን፣ ዘርፌን ትመስላለች። ብዙዎቻችሁ ብዙ ለማለት ተሞክሯል። ለእኔ ግን የሚታየኝ እረፍት ያጣች፣ የአባቷን ቤት የናፈቀች፣ እጅግ የተራበ፣ የተጎሳቆለ፣ የውስጡ ጩኸት አላስቀምጥ ያለው ሰዎች ነፍስ ነው የሚታየኝ። ለዚህ ትክክለኛ ወንጌል የሚሆነው የሉቃስ ወንጌል ምዕራፍ 15 ቁጥር 11 ጀምሮ ያለው የዛ የጠፋው ልጅ ታሪክ ነው። አንዱን ቃል አንስተን እንናገር። ልጁ ከአባቱ ቤት ከገንዘብህ የሚደርሰኝን ድርሻዬን ስጠኝ ብሎ ከአባቱ ቤት ወጣ። እንግዲህ እነዚህ ልጆች በራሳቸውን ጉድለት፣ በጋሻው ብዙ እድል ተሰጥቶታል። አለመመከር፣ አለመስማት፣ ቤተ ክርስቲያኒቷን እወቅ ሲባል እምቢ በማለት ነው እንጂ የተለየ የምግባር ጉድለት ታይቶበት አይደለም። ትዝታው ግን ያው ሁላችንም እናውቃለን። የትንሣኤ ዕለት ማታ ነው የመጀመሪያ ማምለጫ ቪዲዮውን የሰራው፣ ፕሮቴስታንትን መቀላቀያውን ቪዲዮ የሰራው። ያም ቪዲዮ ወደኋላ ተመልሳችሁ ማየት ትችላላችሁ። ምክንያቱም ፕሮቴስታንት team ውስጥ ለመግባት መስፈርቱ አንድ ብቻ ነው። መጽሐፍ ቅዱስ ማወቅ፣ የኢየሱስ መገለጥ፣ የመንፈስ ቅዱስ መጠራት አይደለም። ኦርቶዶክስን ከሰደብክ ወለል ያለ የገሃነም ደጅ ይከፈትልሃል፣ ትገባል። ኦርቶዶክስን እስከሰደብክ ድረስ መቀላቀያው ኦርቶዶክስን መስደብ ነው። እና ግን ሄዱ። ከሄዱ በኋላ ምን ተፈጠረ የምንለው ይሄ ልጅ ከአባቱ ድርሻውን ወሰደ። ድርሻውን እነሱ ድርሻቸው መስበክ ችያለሁ፣ መዘመር ችያለሁ፣ ቤተ መቅደስ መግባት ችያለሁ፣ ይሄ አለኝ ብለው ወሰዱ። ከዛ በኋላ ይዘውት ወጡ። በጋሻው በአደባባይ ቀሚሱን አወለቀ። ትዝታውም አንዴ ቆቡን ሲያደርግ፣ አንዴ ቀሚሱን ሲያደርግ፣ አንዴ በኮት ሲሆን ሞከሩት። ሃሌሉያም ሊሉ ሞከሩ። እነሱን ለመምሰል ሞከሩ። ከዛ ይዘውት የወጡት የገንዘብ ድርሻ አለቀ። ሲያልቅ ከውስጥ እውነት መጮህ ጀመረች። እውነት መውጣት ጀመረች። ያቺ መውጣት የጀመረች እውነት መታፈን አልቻለች። ስለዚህ በተገኘው አጋጣሚ በስድብም በማስታወስም በምንም ብቻ ይችን ቤተ ክርስቲያን መናፈቅ ነው። የናፍቆት፣ የረሃብ፣ የመጠማት፣ ዋልያ ወደ ውሃ ምንጭ እንደሚናፍቅ የመጠማት ነው። ስለዚህ እነዚህ ልጆች ቀርቦ የሚያናግራቸው ቢኖር ካፈርኩ አይመልሰኝ አያዋጣም፣ እንደዚህ ከምትራቡ፣ እንደዚህ ከምትጠሙ፣ እንደዚህ ከምትጎሳቆሉ፣ እንደዚህ ከምትሰቃዩ፣ እንደዛ እንደጠፋው ልጅ የአሳማ ሪያ ከምትበሉ የአባቴ ሙያተኞች በአባቴ ቤት ወደ አባቴ ልሂድ ብላችሁ ብትመጡ ብሎ የሚቀርቧቸው ሰዎች ቢያናግሯቸው እመኑኝ ይመጣሉ። ይሄ መዝሙር የማጣት ወይ የፕሮቴስታንት መዝሙር መዘመር አለመቻል አይደለም። ይሄ ምንድን ነው? የረሃብ ነው፣ የናፍቆት ነው። ይዘውት የሄዱት ድርሻቸውን ጨረሱት። በፍጹም ድርሻቸውን ጨረሱት። ቢሉት ቢሳደቡ በጣም የሚያስቀው በጋሻው ስብከት ከትዝታው መውሰድ ጀመረ። ይህን ያህል ወርዶ ማለት ነው። ይህን ያህል ወርዶ እንደ ትዝታው የአጋንንት ትምህርት ነው። ሱት የለበሱት መቃጠል አለባቸው። ይህን ያህል በጋሻው ከወረደ ተርቧል ማለት ነው። ስለዚህ ኦርቶዶክሳውያን የምመክራችሁ አንደኛ ማስታወቂያ አትስሩላቸው። ሁለተኛ ቅድም ወንድማችን አኬ ጥሩ አስቀምጧል። ልፊያ ትግል አያስፈልግም። ነገር ግን እነዚህ ልጆች ምን ያህል እንደተራቡ፣ ምን ያህል እንደተጠሙ፣ ምን ያህል እንደተጎሳቆሉ፣ ምን ያህል እንደናፈቃቸው ነው የምታዩት። አለቀ። የወሰዱት ከአባታቸው ቤት ይዘውት የወጡት ነገር እዛ አልሰራ አለ። ስለዚህ ተሰቃዩ። ለታመመች ነፍስ ደግሞ የእኛ ድርሻ መጸለይ ነውና እግዚአብሔር ይማራቸው፣ እግዚአብሔር ልቦና ይስጣቸው፣ ወደ አባታቸው ቤት እንዲመለሱ ከዚህ በላይ ሳይሰቃዩና ወደ መጥፎ ደረጃ ሳይደርሱ ወደ አባታቸው ቤት እንዲመለሱ መድኃኔዓለም ይርዳቸው ለማለት ነው የመጣሁት። ይህንን ቪዲዮ አድርሱላቸው። እግዚአብሔር ይስጥልኝ።